ይህን ፖስታ የሰጠሽ ማን ነው?
ለማንኛውም ጥያቄህን ተቀብያለሁ።
የቱን ፕሮፌሰር?
ዋስትናው ይነሳልኝ ብለኸኛል።
በፍጹም ከአንተ ጋር አብሬ ማደር አልነበረብኝም።
ምን ፍጠሪ ነው የምትለኝ?
ልጅ ቀብር ላይ እነማን እነማን እንደተገኙ ትነግሪኛለሽ።
ምንድን ነው የተጠራጠረው? ፖስታዋን የሚያመጣ ሰው የለታሪክ አባት አይደለም።
አንተ ሰውዬ እረፍ። ይሄ ፍቅር ምናምን የምትሉት ነገር አይመቸኝም። ሰርቶ አዳሪ ነኝ።
አልመሰለኝም።
ምንም check አላደረግሽም? ሕክምናው ትንሽ expensive ነው።
ምንም ገንዘብ የለኝም። ለታሪክ surgery 500,000 ብር ያስፈልጋል ነው የሚሉት።
ውል በጣም አስፈላጊ ነው።
ክህደት ትፈጽማለች የሚል ጥርጣሬ ካለ ከወዲሁ ይቅር።
ቅመሻት።
ግቢ፣ ነይ ግቢ።
አይ እማማ ደወሉልክ?
አይ አልደወለችም።
እሺ፣ እሱን check ለማድረግ ነው። Hi።
Hi፣ ግቢ፣ እራት ብይ።
ያ ግቢ ግቢ።
አይ እንደውም እኮ እራት ካልበላ ብዬ ላመጣለት ነበር። እሺ፣ ደህና ነሽ?
ጎረቤታችን ነች እኮ እዚህ። እማዬ እንዴት ታግዛታለች መሰለሽ። ቢያ ቢ ቢ ኮኪ ቢ እንጂ ምን አልጣፈጠሽም እንዴ?
አይ።
እሺ እሺ እሺ። እንኪ።
ወይኔ።
አሁንም አላወቅሽም?
እኔ እንጃ፣ እኔ ግራ ገባኝ እኮ። ማለት ያው ብዙ ደንበኞች አሉኝ፣ አንዱ ይመጣል አንዱ ይሄዳል እና እኔ ግራ ገብቶኝ ነው። በእናትሽ አንቺ አስታውሽኝ።
እሺ ላስታውስሽ።
እሺ ነይ ቁጭ በይ፣ እስከዛ ድረስ ነይ እዚህ ይሻልሻል። አንዱ ጓ ቁጭ በይ።
ታስታውሺ እንደሆን ከዚህ በፊት መጥቼ የሱቅሽን ዕቃ እንዳለ አዘበራርቄ ነበር የሄድኩት። በተለይ እርጉዝ ልብስ ብዙ አሳይተሽኝ ነበር።
ወይኔ ወይኔ ወይኔ፣ አንቺ ነሽ? ቆይ ልስምሽ ነው። Hi hi፣ ልሳምሽ። የእኔ እናት ይቅርታ በጣም ደህና ነሽ? በእናትሽ ነይ ቁጭ በይ፣ ነይ ቁጭ በይ። ቆይ ቆይ፣ ነይ ነይ ነይ፣ እዚህ ጋር የቱ ጋር ይሻልሻል?
Thank you። እስቲ ቤት ቁርሳችንን መብላት እየቻለን ሆቴል መተን እንብላ። ለነገሩ እማዬ ስትሄድ እኮ ልጅቷን ፍቃድ ወጣች።
ኧረ ችግር የለውም ጆኒ። እዚህስ ምግብ አይደለ?
ምን ነው?
እኔ የዚህ ልጅ ጉዳይ ሊያሳብደኝ ነው።
እንዴ ንገሪያታ፣ እህትሽ አይደለች እንዴ?
እኮ ምን ብዬ ልንገራት ጆኒ?
እንደ እውነቱን ፍርጥ አድርገሽ አስረጃት።
ምን ብዬ ልንገራት?
አጥላባቸው ጋር ያለሽን ግንኙነት አቁሚ በያት።
ለምን ብትለኝስ?
ሰውየው ወንጀለኛ ነው፣ ክፉ ሰው ነው። እንኳን ላንቺ ለሚስቱና ለልጆቹ የማይመለስ ክፉ ሰው ነው በያት።
የነገርኳትን ሄዳ ብትነግረው የሚተናኮለው እኔ ነው። ደግሞ ታውቃለህ እኔንም አንተንም እንደማይወደን።
እንዲ አይውደደና እንደምን ያመጣል? አንቺ ብቻ ለራሄል ንገሪያት። አንድ ወንጀል ሰርታ ብትያዝ እኮ መከራውን መቅመስሽ አይቀርም። ባለፈው በአምቦ ጉዳይ ምን ያህል እንደተጨነቅሽ እኮ እኔ ነኝ የማውቀው።
እኔ ሌላው ጭንቀቴ ሳያንሰኝ በእሷ አልጨነቅ።
ወይ ውሽምነት ይዟት ይሆን እንዴ?
በይ ዋጋ ንገሪኝ።
የኔ ቆንጆ ግን አይበዛብሽም?
ለማንኛውም ከዚህ የተሻለ የእርጉዝ ልብስ ካገኘሽ ያዥልኝ። እነዚህም ቢሆኑ ግን ያማምራሉ።
እንዴት ነው ነገሩ? ቡቲክ ከፈትሽ እንዴ?
ይልቅ ሂሳቡን ንገሪኝ።
እሺ፣ ውይ ይሄ ነገር ትንሽ በዛ።
ችግር የለውም፣ አስቤበት ነው የምገዛው።
ይኸውልሽ ወይ ግማሹን ስጭኝና ቀስ ብለሽ ትከፍኛለሽ ሌላውን።
አይ ችግር የለውም፣ cash ጽፍልሻለሁ።
እሺ እቃዎቹን ያዥና መኪና ውስጥ አስገቢላት።
ችግር የለውም፣ ራሴ ሄዳለሁ።
ኧረ ግድ ነው ማድረስ አለባት። ችግር የለውም። የአባቴን ስም
አይ cash ብየዋለሁ።
ውይ ነው እንዴ? እሺ ይቅርታ ይቅርታ። በጣም ነው የማመሰግነው።
በይ ደህና ዋይ።
እሺ ቻው፣ ሰላም ሁኚ። በጣም አመሰግናለሁኝ።
ትንሽ ሰዓት አረፍርናል።
አይ እንደርሳለን። ጆኒ፣ የማማን ጉዳይ አንድ ነገር ማድረግ አለብን።
እስኪ እንግዲህ ፕሮፌሰር ከፈቀዱልኝ ጅሩ ሄጄ አመጣታለሁ። ምን አደርጋለሁ?
እኔ እኮ ስልካቸውን እምቢ አለኝ እንጂ ማጸናቸው ነበር እንዲመለሱ።
አይ ግድ ነው እሱማ እሄዳለሁ። ምን አማራጭ አለኝ?
ምን አይነት ህልም ነው ያየሽው አባዬ?
ያጅል እዚህ እንዳይዘልቅና እንዳይገሉን ነዋ።
ማንን ነው የሚገሉት?
ዮሐንሴን ነው ዮሐንሴን።
ለምንድን ነው የሚገሉት?
አመድ ፈጭ መሆኑን እነሱ በምን አሉ? እኔ እናቱን ብሎት ይመጣ ድፍት ቢያደርጉትስ?
እኮ ማሙሼ።
ኋላስ
ለምን ሲባል?
ሞኝት ደም አፋሽ መስሏቸው ነዋ።
እኮ ለበቀል የመጣ መስሏቸው።
ገዳይ ምን ቀልብ አለው? ደም ያናግረዋል። ደም እኮ ያሰራል።
ቆይ ግን አባዬ ምን አይነት ህልም ነው ያየሽው?
ያ ጉብታው ላይ ይመስለኛል ቆሞ የሚጠራኝ ይመስለኛል።
ማ?
ዮሐንሴ ነዋ ዮሐንሴ።
እሺ።
ደሞ እንደ ተገነዘ ሬሳ ነጭ ኩታ ለብሶ ነው እንደ ባህር ዛፍ የተገተረው።
ሲሳይ ነው አባዬ።
አይ ምን ነው ቀልበ ሙጥጥ ሆንሽ? ህልሙን ታልጨርሰው ነው እንዴ ሲሳይ ነው የምትይው?
እሺ አባዬ፣ የህልሙ መጨረሻ ምን ሆነ?
እኔን እየተጣራ ድንገት አባቱ ተኋላ ይዞት ሂድት አለ።
አባቱ የት ነው ይዘውት የሚሄዱት?
እዚያው መለቅሶስ ጊዮርጊስ ነዋ አጥሞ ያረፈበት። እንቺ ስልኩን ምችልኝ ተሳስቶ እንኳ ወዲህ መዝለቅ የለበትም።
መዝለቅም አለበት።
እዚህ የሚዘልቀው ምን ፍለጋ ነው?
ደሙን ማን ያወጣለት ነው?
አጠይቄ እመጣለሁ።
አዎማ።
ህልም ያላበለም ማለት ነው።
የምን ህልም?
ወዲህ እንዳዘልቅ ጅብ ይበላሃል።
የምን ጅብ ነው?
የነጋበት ጅብ ይበላሃል።
እማ የምትይኝ አልገባኝም። እኔ
በቀጭን አማርኛ እንዳመጣ ነው ምልህ።
ካልመጣሽማ እመጣለሁኝ። እንዴ እማ ቆይ ለምንድን ነው እኔንስ እንቅልፍ የምትነሽኝ?
እንቅልፍማ የነሳኸኝ አንተ ነህ። አንተና አባትህ ቅንጭላቴ ውስጥ ገብታችሁ ነው እየሞገታችሁኝ ያላችሁ። ምን ነው ብተውኝ።
እማይ እሺ እሺ በኝ ስሞትልሽ እማ አታልቅሺ። ለሸንኮሬ ስጫትሽ ስልኩን እማይ።
ያውልሽ።
አንቺ እየተሰራብን ያለውን ደባ ሰምተሻል?
የምን ደባ?
ያቺ እስስት ቤታችንን ሸጣ ልጇ ልታሳክምበት ነው።
የትኛውን ቤት?
የአምቦና።
ለምን?
ሰው የሚልሽን አትሰሚም እንዴ? ልጇ በጣም ታማለች፣ በጣም ብዙ ብር ተጠይቃለች እያልኩሽ እኮ ነው።
ታዲያ አንቺን ምን እንደዚህ ያንጨረጭርሻል?
አብራችሁ ተስማምታችሁ ነው እንዲወሰናችሁት?
ኧረ በስመ አብ በይ።
ነው ወይስ ኮሚሽን ታስቦልሻል?
አንተ ሰው ደግሞ ምን አሰኘህ?
ልጅ አልሞተችም። ነይና ስንዴውን ከእንክርዳዱ እንለይ።
የት ነው የምመጣ?
እደጃፍሽ ነኝ።
እደጃፍሽ?
አዎ፣ ቅጥር ግቢሽ ነኝ።
አልመጣም።
አመጭም?
አዎድ።
አመጭም?
አዎ አልኩ እኮ።
ኋላ ብዬ ታሪክ እንዳታሰሪ ነብይሻለሁ። ነይ።
ያው አጥር ግቢያን እርገጣትና እናት ወልድሃለች።
ኧረ
አዎድ። አንተ ሞሪያፍ መጣሁልህ አልኩህ።
አዎ ነይ።
መጣሁልህ።
ነይ። ነይ ክፍታፍ ነይ።
እሺ እንዴት ነኝ? አምሮብኛል ይሄ? አንቺ አስተያየት መስጠት አትችይም? የሚያምር ልብስ መምረጥ አትችይም? ትመስላለች በእግዚአብሔር። እሺ ይኸኛውስ?
ቆይ ልትሄጂ ነው?
ምን አገባሽ የሚሄድበትን? ያምራል አያምርም? የትኛው ያምራል? እስቲ ምረጭልኝ።
ማለቴ ሰርግ ነው የምትሄጂው ወይስ boyfriend ሽ ጋር ነው?
እሱን ትተሽ ልብስ አትመርጭልኝም? ጨዋ የሚያስመስለኝ ልብስ ምረጭልኝ። የትኛው ነው? በቃ የቤት ልጅ የምትመስል የትኛው ናት?
ለምን ጥበብ አድርገሽ አትሄጂም?
ጥበብ እ? ውጭ ከዚህ፣ ውጭ ከዚህ ውሻ አባቷ።
ምን ሆኜ ነው የምትለኝ አንተው?
ሀገር ምድሩን አስሼ ልጅ እንዳልሞተች ሰምቻለሁ።
ቀድሞውኑስ ልጅ እንዳለኝ ማናውቁ?
አቤት አቤት! ኧረ ተይ እርጎዬ፣ ተይ ተይ እርጎዬ ተይ። ይልቅ ያው ለበደልኩሽ በደልም ይቅርታ እንድጠይቅሽ እንዲሁ አንድ ቦታ ሽጎጥ ብለን እንማከር።
ሽጎጥ?
አዎ ሽጎጥ እንበል።
ይህ በቀላሉ
መሸጎጡ።
አቤት አቤት አደፋፈርህ እንዲሁ።
ኧረ ተይ አንቺ ተይ ተይ ተይ።
ወይ እንዴት ነሽ የኔ ቆንጆ? ሁሉ ነገር ተስተካክሏል? Okay፣ እኔ መንገድ ዳር ጠብቂ ብያት ወደ እሷ እየደረስኩ ነው። ወይ እንዳውም አየኋት። በቃ መጣን። እሺ ቻው። ወይዘሪት ራሔል እንዴት ነሽ?
አቶ ድንበሩ፣ ወይኔ።
የምን ፖሊስ?
ፖሊስ ነዋ።
እና ፕሮፌሰሩን ፖሊስ ስላናገራቸው የኔ ጉዳይ ይሆናል ብለህ በረገግ?
የእኛ ጉዳይ ቢሆንስ? ሳልዘገጃጅ ና ልመርምርህ ቢለኝ ምን ሊሆን እንደሚችል አስቢ። ምንም ነገር ደግሞ ያለ ዝግጅት አይሆንም። አይደለም እንዴ ካስዬ?
እንጃ አጥሌ፣ እኔ ግን ስጋት ገብቶኛል።
የምን ስጋት?
ቆይ ግን ለምንድን ነው ልክ ያልሆነ ስራ ስንሰራ ገንዘብ ተቀባይ የምታደርገኝ?
ገንዘቡን ይዘሽ እንደማትጠፊ ስለምተማመንብሽ ነው።
አይመስለኝም።
እሺ፣ እንዴት ነው የሚመስልሽ?
ፊርማህን በጣም ነው የምትወደው። ፊርማ ያስጠይቃል የሚል አባዜ አለብህ።
ምን አይነት ሰው አድርገሽ ነበር የጠበቅሽ?
በቃ አለ አይደል፣ ትልቅ ሰው፣ ግዙፍ፣ ማለት በእድሜም ቢሆን ገፋ ያሉ ይመስሉኝ ነበር።
ባለቤቴስ ምን አይነት ሴት ትመስልሻለች?
ያው እኩያ ትመስሉኛላችሁ። ማለት ቀላ ያሉ ወፍራም እና ቆንጆ የሚያምሩ ሴት ይመስሉኛል።
እስኪ ቤት ስንገባ ግምትሽ ትክክል መሆኑን ታረጋግጫለሽ።
እሺ፣ የባለቤት ጉዳይ ከምን ደረሰ?
ያው እንደተንጠለጠለ ነው።
ለሚስት ምንም አይነት እንጥፍጣፊ ፍቅር የለህም አይደል?
እና ምን ይጠበስ?
አንተም ሌላ ሴት አቅፈህ እየተኛህ ከምትሰቃይ እሷም አንተን የልጆቿን አባት ገመና ከመሸፈን ይልቅ ፍርድ ቤት ለመክሰስ ከምትሯሯጥ ለምን ተስማምታችሁ ፍቺውን አትፈጽሙት?
ዛሬ ደግሞ በግራ ጎንሽ ነው እንደ የተነሳሽው?
እውነቴን ነው። ልብን ውጭ አሳድሮ ገላን በትዳር ማሰር ምን ዋጋ አለው?
ጋብቻውን እፈልገዋለሁ።
ጋብቻውን እፈልገዋለሁ ስላልክ ብቻ የሚቀጥል ይመስልሃል?
ራሳቸውን ያልቻሉ ልጆች እኮ ነው ያሉን። የቤተሰቡና የልጆቹን አስተዳደግና ጥቅም የማይጎዳ ከሆነ ትዳሩ ቢቀጥልስ?
ለዚህ ደግሞ ወሳኟ ባለቤት ናት። ግን ደውለህ አናግረሃታል?
አንቺ ለምን አታናግሪልኝም? ካስዬ ሙች ሽማግሌ አድርጌ ልላክሽ።
እኔ እንዴ አጥሌ ምን ነካ?
ላስተካክሎ ካልሽ መፍትሄው በአንቺ በኩል ሊመጣ ይችላል እኮ።
እንዴት ሆኖ ነው ደግሞ መፍትሄው በእኔ በኩል የሚመጣው?
እንግዲህ ሰበቡ አንቺ አይደለሽ? ፊት ለፊት ትሄጂና ከስራ ውጪ ምንም ግንኙነት እንደሌለን ምለሽ ተገዝተሽ ታስረጃታለሽ። ከዛ ነገሩ ይቀላል። እኔ ደግሞ የባለቤቴን ልብ እኔ በደንብ ጠንቅቄ አውቀዋለሁ።
እኮ እኔ እንዲህ ባለቤት ፊት ቆሜ በልጆች ተከብቤ አንተን ትዳር ላድን? አንተ ግን ለምንድን ነው ትዳሩን እንደዚህ የፈለግከው? ቤት እንዳይሸጥብህ ነው አይደል?
ቤቴ ብቻ ሳይሆን ልጆችም እንዳይሸጡብኝ ጭምር ነው።
ልጆቼ እንዳይሸጡ? ኦሆ።
ግቢ።
ውይ ባለቤቱ እሷ ናት። Hi፣ እንዴት ነሽ? ባለቤቱ ናት አይደል?
ወሰኔ ትባላለች።
ወሰኔ። እሺ፣ ነው እንዴ?
የባለቤቴ ዘመደች ወሰኔ ልጅና ጥሪያት።
ይቅርታ ይቅርታ፣ እንደው ይቅርታ፣ በጣም ላጠፋው ጥፋት በጣም ይቅርታ አድርግልኝ።
ምንም ችግር የለም። ምንም አልተሳሳትሽ፣ ምንም አላጠፋሽም።
እሺ እሺ፣ ወይኔ ይቅርታ በጣም እኔ እኮ አንዳንዴ
ተቀመጪ እዛ። ምንም ችግር የለውም።
እንዴ እኔ አላምንም። ወይኔ በማምላክ ወይኔ ወይ አንቺ ወይ ይቅርታ በጣም እኔ ወይኔ አንቺ እድል እንደዚህ መልሶ ያገጣጥመን። ወይኔ ወይ በእናትሽ ልሳምሽ፣ ወይ ልሳምሽ፣ እኔ በእግዚአብሔር እኔ ልሳምሽ። አንቺ ወይ ጉዴ እኔ አላምንም። አንቺ ወይ ይቅርታ ጌታ ይቅርታ በጣም ወይኔ ግራ ገብቶኝ ነው። አንቺ እድል እንደገና ገጥሞ እንደዚህ ያቀን እኔ እኮ ሱቅ ያለው ጭምር ነው የመሰለኝ። እውነት ሱቅ ያን ሁሉ ልብስ ገዝተሽ ገዝተሽ ወይኔ
ኮኪ እውነት ነው?
ከእውነት ነው። ልጄን እንነጠቅ ብቻ እንዳይሆን።
No no no፣ አትነጠቂ።
ያን ሁሉ ብር ከየት ነው የማመጣው? ከየት አምጥቼ ነው የማሟላው?
ኮኪ ትንሽ ታገሺ።
እንዴት ነው የምታገሰው ፋኒል? ከዚህ በኋላ እኮ ምንም ጊዜ የላትም ነው ያሉኝ።
የሆነ ወይ አይጠፋም። ኮኪ አንዴ ስልክ ላናግር። Hello፣
አይ በቃ ይበቃኛል፣ ሙች ይበቃኛል። እኔ እኮ ምግብ ብዙም አይደለሁኝም፣ እንደውም ይበቃኛል ይሄ። እሺ።
ከአሁን አሁን ትመጣለህ እያልኩ እየጠበቅኩ ነበር።
ይቅርታ አንድ ጉዳይ ገጠመኝና መገኘት አልቻልኩም።
ምን ገጠመ?
የግል ጉዳይ ነው።
ፈቃደኛ ከሆንክ ያለበት ቦታ ብመጣስ? ያስጨነቀ ጉዳይ እንዳለ አውቃለሁ።
አዎ የዛሬው ቀጠሮ እንኳን ይለፈኝ፣ ባይሆን ሌላ ጊዜ እንገናኝ።
እሺ።
Okay.
I'm not okay. ከኔ ጭንቀት ይልቅ ያንቺ ጭንቀት አሳሰበኝ። Anyhow ለታሪክ የተከፈለው መስዋዕትነት ተከፍሎ መታከም አለባት።
መታከም? እንዴት ነው የምትታከመው?
ኮኪ፣ ትንሽ ቀን፣ ትንሽ ቀን ብቻ ታገሽ። ትንሽ ቀን።
ከይቅርታ ጋር አንድ ጥያቄ ልጠይቅሽ።
ይቻላል፣ ችግር የለም፣ ጠይቀኝ።
ከአቶ አጥላባቸው ጋር ያለሽ ግንኙነት ምንድን ነው?
ያው በግልጽ መነጋገር ስላለብን።
ቤተሰባዊ ነው?
በእኔ በኩል የስራ ምስጢራዊ ከመሆኑ አኳያ አቶ አጥላባቸው ከዙሪያችን ገለል ቢል ደስ ይለኛል።
እንደዛ ነው አይደል? ለነገሩ ጉዳዩን እኛም በሚስጥር ብናከናውንና አቶ አጥላባቸው ቢወጣ ደስ ይለኛል።
አየሽ፣ እኛ ጋር ያለው ስሜት እሷም ውስጥ አለ።
አይ አይ፣ ማለቴ አቶ አጥላባቸው የዋህና ገራገር ሰው ነው። ግን ያው ሚስጥር ያለ መቋጠር ችግር አለበት እና ለዛ ነው ያው ነገሩን በሚስጥር ይዘነው ብቻችንን ብንሆን ይሻላል ያልኩት።
ስለዚህ የግድ ከኛ መራቅ አለበት።
የግድ ነው።
ሶስታችን በዚህ ከተስማማን አንድ ዘዴ መፍጠር አያቅተንም።
ያው እኔ የቤት ልጅ ስለሆንኩኝ ይሄንን ነገር ወይም ዘዴ መፍጠር ትንሽ
ግድ የለም፣ በጉዳዩ ከተስማማን እኔ ጋር አንድ ሀሳብ አለ። ለረጅም ጊዜ ያውጠነጠንኩት ሀሳብ ነው።
ምንድን ነው?
ዛሬ እንዳልተስማማን እነግረዋለን። አንቺ ለእኛ እንደማትሆኚ እኛም ለአንቺ እንደማንሆንሽ ይህንን አጠንክረን እነግረዋለን።
ሙች አይገርምም? የሚገርም ሀሳብ ነው። አንተ በጣም የሚደነቅ ሀሳብ ነው። እንዲህ አይገርምም?
የእኔ ባትሆን ይቆጨኝ ነበር።
አዎ።
እንግዲህ ፈረስ ያደርሳል እንጂ አይዋጋም።
ውይ ይቅርታ።
ባንኮክም ሆነ ህንድ ያው ምንም ልዩነት የላቸውም።
ዋጋቸው ተመሳሳይ ነው። ግን ይሁን ይህም ቢሆን ከኔ አቅም በላይ ነው። በአሁን ፕሮፌሰር ያሉትን እድል በተስፋ መጠበቅ ነው።
እሱም አንዱ ተስፋ ነው።
ልጄ መዳን አለባት።
አይዞሽ ኮኪ፣ የተቻለንን ሁሉ እናደርጋለን።
ጆኒ፣ ተጨንቄ አስጨነቅኩ አይደል?
ምን ሆነሻል? ይህ ፈተና እኮ ያንቺ ብቻ አይደለም የእኔም ጭምር ነው።
እናንተ የራስህ በቂ ፈተና አለ። የማማ ነገር እኮ በጣም ነው የሚያሳዝነው።
አይዞሽ፣ ሁሉም ነገር መስመር ይይዛል። ይልቅ ኮኪ፣ ለኮንዶሚኒየም የቆጠብኩት ትንሽ ገንዘብ ነበረ። ባይበቃም እንደው ለአንዳንድ ወጪ እንኳን ይሆናል።
ከቤት ዕጣ ራስን አገለህ? ስንት የቤት ችግር ያየ ሰው አይደለህ እንዴ?
ምን ሆነሻል? ለታሪክ ህይወት ይበልጣል እንዴ?
አሁን ወደ ቤት ሂድ፣ ማረፍ አለብህ።
ኮኬ የለችም ማለት ነው? ኮከብ የለችም?
ወጣ ብላ ነው።
እንዴት ናት?
እንግዲህ እግዚአብሔር ይመስገን።
ወይ ካስዬ፣
እንዴት ነሽ?
ደህና ነዎት?
ሰላም ነሽ?
አለሁ ይመስገን።
እንደምን ነሽ? ደህና ነሽ? እንዴት ነሽ? ቤት ደህና ነው? ቁጭ በይ ቁጭ በይ። እንዴት ነሽ?
አለሁ ይመስገን።
ሰላም ነሽ?
ደህና ነኝ፣ ደህና ነኝ።
ጤናሽስ እንዴት ነው? ጎሽ ሰላም ነው አለን።
ለታሪክ የተሻላት?
አዎ ምንም አይላትም፣ ደህና ናት፣ እግዚአብሔር ይመስገን።
እሺ ነፃነት፣
አሁንም የጆሮ ስልክ አይሰራም።
ያን ያህል ግን መጨነቅ እኮ አይገባሽም።
የሚታጠብ ልብስ ካለ ላጥብልህ እችላለሁ።
ነይ እስኪ ነይ ቁጭ። ስሜቶችሽ ሁሉ ልክ አይደሉም። ምን ችግር እንዳለ ልትነግሪኝ ትችያለሽ?
አንድ ነገር ብነግርህ ቅር ይላል?
ችግር የለውም ንገሪኝ።
አይ ይቅር በቃ።
ነፃነት፣ አንቺ ባትነግሪኝም እኔ እነግርሻለሁ።
ምንድን ነው የምትነግረኝ?
እወድሃለሁ ለማለት ነው አይደለም እንደዚህ የተቸገርሽው? ነፃነት፣ እማዬ ነች አንድ አይነት ስሜት ውስጥ የከተተች። አትፍረጅባት፣ እሷ የምትፈልገው ነገር ስለሆነ ነው።
እንዴት ነው የስራሽ ጉዳይ? መለሱሽ? እንዴት ነው?
ገና ነው፣ ያው እየተመላለስኩ ነው።
ይሁን እንዴ መልካም። አታቀርቢም ወይ? ሙዝስ ብርቱካንስ ቢሆን አታቀርቢም እንዴ?
አረ ችግር የለም።
አረ ምን ሆነሻል?
ያሳዝናል መቼም እንደዚህ መሆኗ።
ይሁን እንግዲህ ምን ይደረግ። በቃሽ፣ አታቀርቢውም ወይ? ምን ትቆጥሪያለሽ? እሺ።